ጭንቀት በነገራችን ላይ ጭንቀት ውስጥ ብዙ ነገሮች አሉ። ተስፋ መቁረጥም አለ። ጭንቀት ብቻውን ራሱን የቻለ በሽታ ሲሆን ከባዱ ደግሞ ውስጡ ይዞት የሚመጣው ደግሞ የሚወልደው ደግሞ ፍርሃት፣ ከፍርሃት ደግሞ ተስፋ መቁረጥ። ጭንቀት ራሱን የቻለ አንድ በሽታ አይደለም። ራሱን በጭንቀት ውስጥ የሚመጡ እነኚህ በቃ ፍርሃት፣ ተስፋ መቁረጥ፣ ቅዠቶቹ እነኚህ ደግሞ ከባዶቹ ማለት ናቸው። ከባዶቹ ግን ራሳችንን እንትን የምንል ከሆነ ራሳችንን ማዳመጥ፣ የማንፈልገውን መስማት የሌለብንን ነገር አለመስማት፣ ከእግዚአብሔር ጋር በቃ መነጋገር፣ ወደ እግዚአብሔር መጠጋት፣ በቃ ማመስገን፣ እግዚአብሔር ይመስገን ስንነሳም ስንተኛም እግዚአብሔር ይመስገን፣ ጸሎታችንን ሰላም ለኪን መድገም። ጭንቀት እና ፍርሃት የሚከተሉትን ባህሪያት ሊያስከትሉ ይችላሉ። በቂ እንቅልፍ አለማግኘትን፣ መነጫነጭ፣ የባህሪ ለውጥ፣ ስራ በአግባቡ አለመስራት፣ መጠጥና ማጨስ፣ እዛ ላይ ማጠጣትና ማጨስ ላይ እንኳን ባይደረስ ማለት ነው። ይሄ እንኳን በእኛ በኢትዮጵያውያኖች ብዙም የተለመደ አይደለም። መጠጥ ላይ እኔ እንጃ፣ ማጨስ ላይም ብዙ አይደለም። ግን ስራን በአግባቡ አለመስራት፣ የአመጋገብ ስርዓትን መዛባት፣ በጣም የአመጋገብ ስርዓት መዛባትና እንቅልፍ እጦት፣ በተኛ ጊዜ ደግሞ ቅዠት፣ ኃይለኛ ቅዠት፣ ከዛ ከጭንቀት ጋር ተያይዞ የሚመጣ የጨጓራ በሽታ፣ ከጭንቀት ጋር የሚመጣው ከባዱ የጨጓራ በሽታ። ለምን አይምሯችንና አንጀታችንም አንጀት ራሱ በዛን ጊዜ ከአይምሮ ጋራ ነው። አንጀት እንደ አይምሯችን ነው የሚሰራው አንጀታችንም ማለት ነው። እና ጨጓራም እንደዛው ማለት ነው። የአመጋገብ መዛባት በጭንቀት ጊዜ የሰውነት system ነርቮችም ስርዓት ይጀምራሉ። ይህም የሚከተሉትን የሰውነት ለውጦችን ያሳያል፣ ያስከትላል። የልብ ምት መጨመር፣ በፍጥነት መተንፈስ፣ የትንፋሽ እጥረት፣ ማዞር፣ ራስ ምታት፣ ማቅለሽለሽ፣ የጡንቻ መወጣጠር፣ እነኚህ ሁላ የጭንቀት ምልክቶች ከሌላ ጋር በሽታዎች ሁሉ የተያያዥነት አላቸው ምልክቶቻቸው በነገራችን ላይ ማለት ነው። ጭንቀት ግን ማለት ነው በቃ የጭንቀት ህመም ግን በጣም ከባድ ነው። ብንን የሆነ ድንግጥ ድንግጥ የማለት ነገር አለው። አይምሯችን የመረጋጋት ነገር የለውም። እንቅልፍ ስንተኛ ቅዠት ነገር ይኖረዋል። በቃ በዛ ውስጥ የሚመጣውና የሚያስደነግጠው ነገር ደግሞ ተስፋ መቁረጥ ነው። ከምንም በላይ ደግሞ ተስፋ መቁረጥ ነው። ግን ጭንቀትን በቀላሉ ራሳችንን እንዴት እናክመዋለን፣ ራሳችንን እንዴት እንትን እንላለን ለሚለው አንደኛ ትዕግስተኛ መሆን፣ ወደ ጸሎት፣ በቃ ምንም አንድና አንድ የጭንቀት መፍትሄው እግዚአብሔር ጋር መገናኘት ነው። ከእግዚአብሔር ጋር ማናገር ነው። እግዚአብሔርን ጸሎት ማድረግ ነው። ወደ እግዚአብሔር መለመን ነው። አመስጋኝ መሆን ነው። ሁል ጊዜ ኖረም አልኖረም፣ ተደረገልን አልተደረገልን፣ ከፋንም ምናልንም ከማማረር አመስጋኝ ስንሆን ከጭንቀታችን የበለጠውን የምንወጣበት መፍትሄ አመስጋኝ መሆንና ውሃ ደግሞ ከምንም በላይ ውሃ መጠጣት፣ ውሃ መጠጣት ማለት ነው። ውሃ መጠጣት ብዙ ጊዜ እኔ እንዳየሁት ከሆነ ጭንቀት ማለት ነው እንዳልኳቸው የጨጓራ ምልክትን ቢኖረው፣ የራስ ምታትን ቢኖረው፣ ቅዠትን ቢኖረው በጣም አስከፊውና መጥፎ ተስፋ ያስቆርጣል። በጣም ነው ተስፋ የሚያስቆርጠው። ስራ እንድትሰሩ አያስፈልጋችሁም። የምትሰሩትን ቁጭ ባላችሁበት እንደ እንቅልፍ ይይዛችኋል፣ እንደ ማንቀላፋት ያደርጋል። በቃ ተስፋ ነው የሚያስቆርጠው። ግን ጎበዝና ጠንካራ ሰው ከጩኸቱን ጭንቀትን ለመውጣት ማለት ነው አንደኛ መደወልና የማያስፈልጉት የሚያስፈልጉት የሆነ በራሱ ጋር የሚያግዙትን ሰዎች ሰፊ ጊዜ ረዘም ያለ ሰዓት የሚያወራቸውን ድሮ መልካም ነገር የሚያወሩትን የሚያበረታቱትን ሰዎች የሆነ ከጎኑ የሚሆኑትን ሰዎች ማውራት በጣም ደስ ይላል፣ እረፍት ይሰማዋል። የሚመስለውን የሚደብረውን ነገር ግን አለማድረግ፣ በቃ ወደ ጸሎት። ጸሎት ግን ጸሎት እንኳን እንድታረጉ እንትን አይልም። በጭንቀት ሰዓት በጣም ነው የሆነ እንትን የሚለው። ለምን እንቅልፍ አያዳፋችሁም? ለምን እንትን አይላችሁም? ራሳችሁን አሳምናችሁ ወደ ጸሎት። ጭንቀትን መውጣትና መፍትሄው ጸሎት ነው። ጸሎትና ከእግዚአብሔር ጋር መነጋገር ነው።
ከምንም በብዙ ነገር ጭንቀት ሊመጣ ይችላል። በስራ ቦታችን፣ በኑሮ ዘይቤ፣ በአኗኗር፣ በገቢያችን፣ በወጪያችን፣ በኑሮ ሁኔታ፣ በሀገር ላይ ባለ ችግር፣ ሀገር ላይ በሚኖር ችግር፣ አንዳንድ ችግሮች ይኖራሉ ሀገር ላይ። እና አሁን እዚህ ቤሩት ላይ ማለት ነው እስራኤል በመደበደብ ጊዜ ማንም ያልተጨነቀ ሰው የለም። በጣም ተዘግቶ ሀገር በዚህ ተዘግቶ በዛ ተዘግቶ ብዙ ሰው በጭንቀት ያሳለፍን አለን በእርግጥ። እና ግን ከዛ ጭንቀት እንዴት ነው ጭንቀት ውስጥ እንዴት እንወጣለን ብለን ለምንለው አንደኛ ጸሎት፣ ከእግዚአብሔር ጋር መነጋገር፣ ማመስገን፣ ጸሎት ማድረግ ምንም ይሁን ደግሞ ማለት ነው የሆነ የያዝነውን ነገር ቂምም ሆነ ምንም ከውስጣችን ማውጣት፣ ያስጨነቀንን ነገር ከአይምሯችን አውጥተን በመጽሐፍ መጻፍ፣ ያስጨነቀንን ነገር የሚያስጨንቀን የማንፈልገውን ነገር መጻፍ፣ ጽፈን አላስፈላጊ ከሆነ X ማድረግ፣ አስፈላጊ ከሆነ እንደግመዋለን። ግን አላስፈላጊ ከሆነ የሚያስጨንቀን የሚረብሸንን ነገር ማለት ነው ከጭንቀት በጣም መፍትሄና ይቃለልልናል ብለን የምንለው አንደኛ ጸሎት ነው። ውሃ በበቂ ሁኔታ መጠጣት፣ ሁለተኛ ደግሞ ሶስተኛ ደግሞ መጻፍን መልመድ፣ ማንበብ፣ አንዳንድ ጽሁፎችን ማንበብ፣ የሕክምና መሆኑ የምንም መጽሐፎችን ማንበብ፣ ወደ መጽሐፍ ቅዱስ ማዘወተር፣ አብሶ ወደ መጽሐፍ ቅዱስ ማዘወተር። ምንም በቃ እኔ ዛሬ ጀግና ነኝ፣ እኔ ዛሬ ጠንካራ ነኝ፣ እኔ ዛሬ ደስ የሚል ቀን እውላለሁ፣ ደስተኛ ሆናለሁ ብለን ጠንክረን እኔ ጠንካራ ነኝ ብለን ራሳችንን ብቻ ግን ያቺ አይምሮዋችን ውስጥ እየገባች የምታመላልሰን የምታስጨንቀን የሰው መጥፎ ንግግር የሰው ምንም አይነት ነገር ትሁን የረበሸችንን ነገር ግን መጻፍ ነው። መጻፍ ደጋግሞ ደጋግሞ መጻፍ መጻፍ በቃ ምንም ትሁን መጻፍ፣ ጽፈንም ደግሞ እንደገና ደግሞ እሷን ከጻፍን ወዲያ ይችን ነገር በቃ ማትመለስ ዛሬ ከአይምሮ ውስጥ መውጣት ያለባት መቼም ላስባትም መቼም ልሰማትም የማልፈልገው ቃላት ነች ይቺ ብለን በ X ጽፈን በ X ማስቀመጥ። ከዛ እንደገና ተመልሰን ደግሞ ያችን ካደረግን ወዲያ ደግሞ እግዚአብሔር ይመስገን ማለት እግዚአብሔር ይመስገን በቃ ምስጋና ቃላቶች መጻፍ፣ ጥሩ ነገር የተደረገልንን መጻፍ፣ ቶሎ ቶሎ ያንኛውን አእምሯችን ብዙ ጊዜ እኛ የሰጠውን ነው የሚወስደው። በነገራችን ላይ አእምሮ እኛ የሰጠውን ነገር ነው እንጂ የሚቀበለው እንደ ሕፃን ልጅ ማደግ የሚችል ነው። ስለ እውነት እንሸወዳለን እንጂ ከምንም በላይ የሰው ልጅ መርዳት እና ማገዝ የማይችለው ህዝባችን ሁላችንም ወጣቱ ትውልዱ እየተጎዳ ያለው ማለት ነው የአእምሮ ረሃብ ነው፣ የአእምሮ ችግር ነው። ሌላውን ነገር ማለት ነው እኛ ልንረዳ እንችላለን። የቆሸሸ ልብስ ለብሰሃል እጠብ፣ ፀጉር ተበላሽቷል፣ እንደዚህ እርቧችኋል ወይ እርቦኛልም ስጡኝ ሊል ይችላል። የአእምሮ ችግር ግን ማንም የማያውቅለት ማንም የማይረዳው ቢናገር ራሱ ማስረዳት የማይችል ከባድ ነገር ነው፣ ስለ እውነት ማለት ነው። ግን እንደዛ ሆኖ ግን ጠንካራ ሰው ግን ከአእምሮ ችግር በጣም ሊወጣ ይችላል፣ በጣም ሊድንም ይችላል። ምንድን ነው እንዳልኳችሁ በጣም አስከፊው ነገር የአእምሮ ችግር የአእምሮ የጭንቀት ችግር ተስፋ መቁረጥ ተከትሎ ይመጣል። ተስፋ መቁረጥ በቃ እና ይሄ ስንቶቻችን ማንኛችን ስንቶቻችን ማንንም ማንም ሊያግዝ በማይችለው ሁኔታ ነው ተስፋ ራሱ መቁረጥ የሚኖረው። እና ውድና የተከበራችሁ ቤተሰቦቼ ስለ ጭንቀት አንዳንድ ነገሮችን ጠቀስ ጠቀስ አድርጌላችኋለሁ። ብዙውን ጊዜ በዚህ ምድር ላይ ስንኖር ማለት ነው እግዚአብሔር ይመስገን ብለን አመስጋኝ ስንሆን የሚደረግልን በረከት ከምንም በላይ ነው እንጂ ጸሎት በጸሎት በማመስገኝ በመሆን ፈሪሃ እግዚአብሔር አድሮብን መልካም ነገሮችን በአእምሯችን ዘርቶብን እንድንኖር ያደርገናል መድኃኔዓለም። እና ሁል ጊዜ አመስጋኝ ስንሆን ጥሩ ነው። እግዚአብሔር ይመስገን። በህይወቴ ደስ የሚለኝ ነገር በቃ ማመስጋኝ መሆኔ ነው እንጂ እኔ ኃጢአተኛ ነኝ፣ ግን አመሰግናለሁ። በቃ ስለሆነው ስላልሆነው ነገር እግዚአብሔር ይመስገን። እና ደግሞ እኔ በቃ በጣም ጠንካራ ነኝ፣ በጣም ጎበዝ ነኝ፣ እኔ እንዴት ብዬ ራሴን ደግሞ በጣም እገተዋለሁ። ምንድን ነው ምስራቅ፣ ምን ሆነሽ ነው? ምን አባሽ ሆነሽ ነው? በርቺ ምናምን የሚለውን ነገር ራሴን በቃ በጣም ነው እንትን የምለው ማበረታታው። እና አንዳንዴ ለሰው ልጅ መርዳትም ማገዝም የማንችለው ከባዱ አይምሮ ነው።
እግዚአብሔር አምላክ አይምሯችንን ይጠብቅልን፣ ከኛ ጋር ያድርግልን። አይምሮ ስላችሁ በቃ ማንኛውም ሰው በጭንቀት መሀል ግን ካወቅንበት አይምሮ ራሱን የቻለ ሕፃን ልጅ ማለት ነው። መመለስ ይችላል። ሰው የሆነ መጨረሻ ደረጃ ላይ ሳይደርስ በጭንቀት መሀል እንግዲህ ብዙ ነገሮች ይመጣሉ። ከተስፋ መቁረጥም አልፎ ብዙ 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 ነገሮች ይመጣሉ። እነዛ ሳይደርሱ ራሱን ማከም ይችላል፣ ራሱን ማገዝ ይችላል፣ መመለስ ይችላል፣ ወደ ራሱ ማለት ነው መመለስ ይችላል። ውድ እና የተከበራችሁ ቤተሰቦች እንግዲህ ዛሬ የመሰለኝ ነገር ይዤላችሁ መጣሁ። በሌላ ቪዲዮ